በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትውደዳችሁ በክርስቶስ ቤተሰቦቼ የሮሜ መጽሐፍ ተማሪዎች እንዴት ዋላችሁ? እግዚአብሔር ይህን ሰዓት ስለሰጠን ክብር ምስጋና ይገባዋል። እንግዲህ ትናንትና በያዕቆብና በኤሳው መካከል የፈቃድ ዝንባሌያቸው ወዴት እንደሚሄድ እግዚአብሔር ያዘጋጀውን ጽድቅ እግዚአብሔር የሚፈልግ ልባቸው ወዴት እንደሚሄድ በአምላካዊ እውቀቱ አስቀድሞ ስላያቸው በማፀን ያዕቆብን እንደወደደና ኤሳውን እንደጠላ፣ ያው ኤሳው ሲወለድ ስብንና ጮማን እንጂ እግዚአብሔር እንደማይመርጥ ስለሚያውቅ እንደጠላ አይተን ነው የቆምነው። እንግዲህ ሮሜ 9 ምዕራፍ 9 ቁጥር 14 ላይ ነበር የቆምነው። ከእሱ እንቀጥላለን። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። እንግዲህ እግዚአብሔር ይሄን በማድረጉ አስቀድሞ ከማኅፀን በመውደዱ ምክንያት እሱ የመረጠውን የወደደው እንጂ ሰዎች መልካም ለመሆኑ አይፈልጉም፣ እሱ ካልመረጠ አይችሉም ለሚሉ ተከራካሪዎች መልስ እየሰጠ ነው። እግዚአብሔር አመፀኛ ነው ወይ? እንደዚህ ያደርጋል ወይ ይልና አይደለም ይላል። ጳውሎስ ሊል የወደደው እግዚአብሔርን አድሏዊ አምላክ ነው ለማለት ሳይሆን ለሙሴ የተናገረውን በማሳየት ምምረውን እምረዋለሁ እምራራትንም እራራታለሁ ይላል። እግዚአብሔር ለሰው ሲራራ ለሰው ምሕረት ሲሰጥ ለምን እንደሚሰጥ በግልጽ መስቀል ላይ በተገለጠው ታሪክ እናያለን። ሁለቱም ሰዎች ናቸው። ሁለቱም ፍርድ የሚገባቸው የመስቀል ሞት የሚገባቸው ሰዎች ግራና ቀኝ ተሰቅለዋል። ጌታ መካከል አለ። አሁን አንዱን ሲምርና አንዱን ሲተው ማን ነው እግዚአብሔር ጌታን የሚወቅሰው? አንደኛው ልቡ መንግስቱን፣ ጌትነቱን፣ አዳኝነቱን የሚፈልግ እጁን የሚፈልግ ነው። አንደኛው ደግሞ በተቃራኒው ፈጽሞ ሊያምነው የማይፈልግ ከሰዎች ጋር ተደርቦ የሚነቅፈው ነበር። ስለዚህ የማረውን የወደደው ምሯል። መስቀል ላይ ምሕረት እንዲገባ የወደደውን ሰው በመውደዱ እንዴት እኛ እንወቅሰዋለን? ምክንያቱም እኛ በአደባባይ ይሄ ሰው ክርስቶስ ቢምረው ልክ ነው እንድንል የሚያደርጉን ነገሮች ስላየን ነው። እግዚአብሔር ሰዎችን ሲምር የራሱ ምክንያቶች አሉ። ስለዚህ ነው የምምረውን እምረዋለሁ የምራራለትንም እራራለታለሁ ያለው። ዝም ብሎ ዓይኑን ጨፍኖ በእድል አይደለም ሰዎችን የሚምረው፣ ግን የሚወዳቸው የራሱ በፊቱ የሚያያቸው እኛ ማናያቸውን ነገሮች አይቶ እንደሚወስን የዳኝነቱ የጌትነቱ የግርማዊነቱ ስልጣን እንደሆነ ያሳያል። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። ምሕረት አገኛለሁ ብለው ምሕረትን የሚወዱ አሉ፣ ወይም ለምሕረት የሚሮጡ አሉ። ግን እነዚህ ሰዎች ምሕረት አላገኙም። ለምሕረት እየሮጡ ምሕረት እየወደዱ ለምን አላገኙም ብትሉ የትኛውም የዓለም ሕዝብ ምሕረት ይወዳል። የትኛውም የዓለም ሕዝብ ለምሕረት ይሮጣል። አዳዲስ እምነቶች መሰረቶ ፈብርኮ ቀደም ያሉትን የጥንት አበው እምነቶች ተከትሎ ምሕረት እዚያ ጋር አለ እዚያ ጋር ድነት አለ ብሎ ሰው ይሄዳል አይደል? አይደለም። ይሄ ጣዖትን እንኳን የሚያምን አለ እኮ ምሕረት ፍለጋ። ሰው ምሕረትንና ይቅርታን ፈላጊ ስለሆነና የጥፋተኝነት ስሜት የሚሰማው ኃጢአተኛ ፍጡር ስለሆነ የሰው ልጅ ምሕረት ይፈልጋል። ግን ምሕረት ለሚፈልጉ ብቻ አይደለም፣ ወይም ደግሞ ለሚሮጡ ለብልጦች ወይም ምሕረት አገኛለሁ ብሎ ለሚገበዙ አታላዮችም የሃይማኖት መልክ ይዘው ኃይሉ ለሚክዱም አይደለም። ምሕረት እግዚአብሔር ጌታ ባሰመረው የሕይወት መንገድ በኢየሱስ ክርስቶስ በማመን በኩል ካልሆነ ሊገኝ አይችልም። ብዙ አይነት እምነቶች አሉ በዓለም ላይ ትልልቅ ሃይማኖቶች አሉ። ምሕረትን የሚፈልጉ ምሕረትን የሚሰብኩ፣ ግን ምሕረት ለሮጠ አይደለም፣ ምሕረትም ለወደደ አይደለም። እግዚአብሔር በወሰነው የሕይወት መንገድ መምጣት አለበት። ያም መንገድ ዮሐንስ 14:6 ላይ እኔ እውነትም ሕይወትም መንገድም ነኝ ብሎ በግልጽ ራሱን አስተዋውቆናል። መጽሐፍ ፈርዖንን ኃይሌን በአንተ ያሳይ ዘንድ ስሜን በምድር ይነገር ዘንድ ስለዚህ አስነሳሃለሁ ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል። አሁን የእግዚአብሔርን እውቀት የሚያሳይ ነው። ይሄ ፈርዖንን ነው። ፈርዖን ማለት በእነ ሙሴ ዘመን የነበረው ሕዝብን አልለቅም ያለው ሕዝብን ሊዋጋ ጋሻ ጦር ይዞ ወደ ባህር ኤርትራ የመጣው ሰው ነው፣ ንጉስ ነው። ይሄ ሰው በጣም ኃያል ልብ ነበረው። በጣም ጠንካራ ልብ ነበረው።
እግዚአብሔር በዛ ጠንካራ ልቡ ፈቃደኛ አይደለም የእግዚአብሔርን ፍቅር ለመረዳት፣ የእግዚአብሔርን ኃይል ለማየት። ምክንያቱም 10 በላይ ተአምራቶችን አይቷል፣ ግን ያ ሰው ልቡ አልተሰበረም። ስለዚህ ይሄ ሰው በደንዳና ልቡ የእግዚአብሔር ክብር ግን መገለጡን ያሳያል። የእሱ እልኸኛ መሆን የእግዚአብሔር ኃይል ታይቶበታል። ለግብፅና ለእስራኤል ታላላቅ ተአምራትን አሳይቷል። በእሱ እልኸኛ ምክንያት ይሄን ለማሳየት ነው። እና የሚወደውን ይምረዋል፣ የሚወደውን ሰው ይምረዋል፣ የሚወደውን እልከኛ ያደርገዋል። እልከኞችንም ጭምር ይጠቀምባቸዋል ማለት ነው። እልከኞችንም ክብሩን ሊገልጥባቸው ይወዳል ነው እንጂ እልከኛ ልብን ይወዳል ማለት አይደለም። ወይም የሰውን ልብ በራሱ ፍቃድ ለሰውየው ፍቃድ እልከኛ ያደርጋል ማለት ሳይሆን የሰውን ልጅ እልከኛ ልብ ተጭኖ ትሁት አያደርግም እግዚአብሔር። ግን በዛ በእልከኛ ልብ ውስጥ የራሱን ኃይሉን ሊገልጥ ይወዳል። እንግዲህ ስለምን እስካሁን ድረስ ይነቅፉናል? ፍቃዱን የሚቃወም ማን ነው ትለኝ ይሆናል። አሁን ሰዎች በዚህ ጉዳይ ላይ እግዚአብሔርን ሐሳብ ይሄ ነገር ሲሰሙ ቅር የሚላቸው ይልቁንም ሰባኪዎቹንም የሚቃወሙ አሉ። ከዛ ውጪ እንዴት ይሄ ይሆናል ብለው ደግሞ የሚከራከሩ አሉ። የዚህ አጠቃላይ ሐሳብ ጥቅልል ውጤት ምንድነው? የሰው ልጅን የምርጫ ሐሳብ አስቀድሞ ሳይፈጥረው በፊት ያውቃል እግዚአብሔር። ታዲያ ለምን ፈጠረው ነው? እሳት መግባት፣ ክርስቶስን መቃወም፣ እልከኛ ልብ ያለውን ሰው ለምን ፈጠረ ሲባል ሰው ደግሞ የመፈጠር መብት አለው። እግዚአብሔር ሰውን ሊፈጥር ወደደ እንጂ እግዚአብሔር ክርስቲያን ሊፈጥር አይደለም የወደደው። በመጀመሪያ ሰውን የፈጠረው፣ ስሙም ሰው ነበር። ያ ሰው ይሙቱም ሕያውም ሰው ውስጥ በውስጥ አለ። ያመነውም ያላመነውም እስማኤልም ይስሐቅም በዛ ሰው ውስጥ አለ። እግዚአብሔር ለሰው ሁሉ የመፈጠር መብትን ሰጥቷል፣ አልከለከለም። እንትና ያምነኛል አልፈጥረዋለሁ፣ እንትና ያምነኛል አልፈጥረውም ቢል መብቱን ይቀማዋል። ስለዚህ ሰው ሁሉ ፈጠረ። በዛ ውስጥ ግን የሰውየው ምርጫ አለማመን ሲሆን፣ ቅድም እንደተባለው እልከኛ ሲሆን ክብሩን ሊገልጥበት ኃይሉን ሊያሳይበት ይወዳል እንጂ እግዚአብሔር በሰውየው ምርጫ ውስጥ ግን ጣልቃ አይገባም። ነገር ግን ይላል ቁጥር 20 ላይ አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይ ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ጭቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? አሁን logic ያመጣል ጳውሎስ። ለምን ክፉ ተፈጠረ? ለምን ክፉ ተገኘ? ሰው ምርጫውም ቢሆን ለምን ክፉ ፈጠረ? የዚህ ጥፋተኛ እግዚአብሔር ነው የሚሉ የእግዚአብሔርን ጽድቅ በጥፋተኝነት ለማባዛት የሚሞክሩ ሰዎች ነበሩ። እነሱን ነው የሚጠይቃቸው። አንተ ሰው ሆይ ለእግዚአብሔር የምትመልስለት ማን ነው? የእግዚአብሔርን ኪነ ጥበብ ትመረምር ዘንድ፣ የእግዚአብሔርን ፍርድስ ትመረምር ዘንድ፣ የእግዚአብሔርንም ቅዱስ መብት ትጠይቅ ዘንድ ማነህ ነው የሚለው። ምክንያቱም አንተ ራስህ በእግዚአብሔር ፈቃድ የመጣኸው እዚህ ዓለም እቺ ትንሿ አእምሮ ትንሿ ልብህ በእግዚአብሔር ጥበብ የመጣች ነች። ስለዚህ አንተ የሰራህን እንዴት ትሰራለህ እንዲህ ልትለው ትችላለህ ወይ? ስራ ሰሪውን ይወቅሰዋል ወይ ነው የሚለው። ምንም ነገር ስራ ውጤት ነው አይደል? ሰሪውን አይወቅሰውም። ሸክላ ሰሪውን እንዴት አድርገህ ሰርተህ ሸክላ አንዱን ሳሎን አንዱን kitchen አስቀመጥክ አይልም። እንደው እንደ ተፈጥሮ መብታችን ቢሆን እግዚአብሔርን የምንናገርበት መብት የለንም። እኛ እንኳን እንደፈለግ የምናደርጋቸው ፍጥረታት አሉ በእጃችን። ሸክላ ሰርተን አንዱን ለ kitchen አንዱን ለሳሎን በማስቀመጣችን ኃጢአተኛ አንሆንም። ሸክላዎቹም እኛን አይከሱም፣ አፍም የላቸውም። እግዚአብሔር የሰው ምርጫ አስቀድሞ በማወቁና በዛ ሰው ምርጫ በኩል በጎ የሚመርጠውን ለጽድቅ ለክብር፣ እልከኛውን ደግሞ በሱ ላይ ኃይሉን ለማሳየት መጠቀሙን ለምን ትወቅሳለህ ነው። በቃ እግዚአብሔር ይሄን ማድረግ መብት አለው። አንተ እንኳን በምትሰራው ስራ በምታበጀው ሸክላ ላይ ስልጣን አለ። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስትና ከቻለ እንዲህ ነው። የምሕረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። እንዲሁ ነው። አሁን በምሳሌ ወደ ትክክለኛው ጥሪያችን ነው የሚያመጣን። እግዚአብሔር ቁጣውንም ሊያሳይ ኃይሉንም ሊገልጥ አስቀድሞ ለክብር ያዘጋጃቸው ደግሞ አስቀድሞ ባለማመን ምክንያት ለውርደት የተዘጋጁ ሕዝቦች እንዳሉ ነው የሚያሳየው። እነዚህ ሰዎች የተዘጋጁት በራሳቸው ምርጫ ነው። ግን ምርጫቸውን እያየ በግራና በቀኝ ያቆማቸዋል፣ ወይም አንደኛው ጽንፍ በአንዱ ጽንፍ አቅጣጫ ይቆማል። የሚያምኑት የዘላለም ሕይወት ሲያገኙ፣ የማያምኑት የእግዚአብሔር ቁጣ ይወድቅባቸዋል። በክርስቶስ መሞት ምክንያት ኃጢአታቸውን መክፈል ስለማይፈልጉ፣ ስለዚህም እግዚአብሔር በዚህ ጻድቅ ዳኛ ነው። አሰላለፉን ስላስተካከለ ግን የትኛው አመነ የትኛው አላመነ የሚለውን ስለለየ እግዚአብሔር ሊወቀስ አይችልም። ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ። እንግዲህ አምነው የመጡትን የምሕረት የክብሩን ባለጠግነት ገልጦብናል። በክርስቶስ ስላመንን ጸጋውን፣ ልጅነቱን፣ ወራሽነቱን፣ የዘላለም ሕይወትን፣ ክብርን፣ ጥበቃን አግኝተናል። አያችሁ፣ ደግሞ ለጥፋት የተዘጋጁ ደግሞ ጥፋት መርጠው ለጥፋት ራሳቸውን ያዘጋጁት ሰዎች ደግሞ የእግዚአብሔር ቁጣ ይወድቅባቸዋል። እና እንግዲህ አሁን እኛ የትዕግስቱ ባለጠግነት ወይም የትዕግስቱ ብዛት የምሕረቱ ዕቃ አድርጎናል። አይሁድ ብቻ አይደሉም፣ ምርጥ ሕዝቦች፣ በእግዚአብሔር ምሕረት የተለዩ ሕዝቦች አይሁድ ብቻ ሳይሆኑ በክርስቶስ ያመንን የእግዚአብሔር እስራኤል ጭምር እኛም የምሕረቱ ተካፋዮች ሆነናል። ከአሕዛብም የጠራንን የሚለው በደማችን ከአይሁድ ዘር ውጭ የሆነው አጠቃላይ የዓለም ሕዝቦች ጠርቶናል። ይሄ የእግዚአብሔርን የምሕረት ብልጥግና የእግዚአብሔርን የምሕረቱን ብዛት ብዙ ትዕግስቱን ነው የሚያሳየው እና ጠርቶናል። እኛንም ወደዚህ ክብር ጠርቶናል። ሸክላንን ግን ሸክላ ሰሪው እኛን ወደ ክብር አደባባይ፣ ወደ ሳሎን፣ ወደ ጌጥ ዕቃ አምጥቶ አስቀምጦናል። በኢየሱስ ክርስቶስ ምክንያት እኛ ክብር አግኝተናል፣ ብኩርና አግኝተናል። ይሄን ነው የሚያሳየን። ስለዚህ አሁን እኛ ስለ ዳንን እናመሰግነዋለን እንጂ አንተ ለምን እንዲህ አደረግ፣ ሰው ሲሳሳት ለምን ዝም ብለህ አየህ፣ ለምን ግራና ቀኝ ሲቆሙ ዝም ብለህ ለምን ጣልቃ አልገባህም እያሉ ከሚከራከሩ ስራ ፈቶች ወገን አይደለንም። በእግዚአብሔር ፍርድና ሀሳብ ውስጥ መግባት አንችልም። ሸክላ በሰሪው ስልጣን ላይ ስልጣን እንደሌለው ማለት ነው። ሆሴም እንዲህ ይላል ቁጥር 5፣ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደች ብዬ እጠራለሁ። እግዚአብሔር ይመስገን። ሕዝቤ ያልሆነው አስቀድሞ እስራኤል ያልነበሩ፣ ያዕቆብ ያልተባሉ፣ ሕዝቤ ተብለው ያልተጠሩ፣ የብሉይ ኪዳን እምነትና መቅደስ ካህናት ያልነበሯቸውን ሕዝብ ብዬ ጠርቻለሁ። ያልተጠራውም እናንተ ሕዝቤ አይደላችሁም በተባለላቸው ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ። እስራኤሎች ባለመሆናቸው ምክንያት እናንተ ሕዝቤ አይደላችሁም ተብለው የነበሩ ሁሉ በዛው በስፍራቸው እያንዳንዱ ወንጌል በእያንዳንዳቸው ቤት ስለሚመጣ ነው። በእያንዳንዳቸው ሀገር በሰማርያ፣ በግሪክም፣ በአውሮፓም፣ በአፍሪካም፣ በሊቢያም በዛው ባለበት ቦታ ጌታ የክብርን ወንጌል ልኮላቸዋል እና በዛው ባልተባሉ ልጆች ባልተባሉ በዚያው ቦታ የእግዚአብሔር ልጆች ተብለው ተጠርተዋል ወይም ይባላሉ። የዚህ ክብር ተካፋዮች ሆነናል። ቤታችን ድረስ መጥቶ እግዚአብሔር በአገልጋዮች በኩል ወንጌል ሰብኮናል። ሀገራችን ክርስቲያን ሆናለች። ሕዝባችን ክርስቲያን ሆኗል። ለዚህ እግዚአብሔርን እናመሰግናለን፣ ክብር እንሰጣለን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ደህና ቆዩ።